ኳስ።
Goal! Oh, that was no routine save.
የ2014 የሴቶች ፕሪሚየር ሊግ።
Well,
የአፍሪካ ዋንጫ 34ኛው አፍሪካ ዋንጫ አንድ ዓመት ወደኋላ ቀንሶ በመጪው ዓመት ውድድሩ ይካሄዳል የሚል ነገር እንደገና ሌላ ተጨማሪ burden ጭኖብናል ማለት ነው።
ከተጫዋቾች
ስለዚህ ከዚህ አንጻር አሁንም ብሔራዊ ቡድናችን በተለይ በሀገር ውስጥ ለሚያካሄደው ውድድር ሜዳችንን ማድረስ የግዴታ የሞት ሽረት ጉዳይ ሆኖብናል ማለት ነው።
እናመሰግናለን።
ስለዚህ ይህንን ታሳቢ ያደረገ ምክክር በሚኒስቴር መስሪያ ቤቱ ከተቋራጩ ድርጅት፣ ከባለድርሻ አካላት ከምንላቸው የኢትዮጵያ እግር ኳስ ፌዴሬሽን፣ የኢትዮጵያ አትሌቲክስ ፌዴሬሽን፣ ሌሎችም አሶሲዬሽኖች ጋር የጋራ የምክክር መድረክ አድርገን ስራዎችን እየሰራን ያለ ነው።
ቁጥሮችን
በተቻለ መጠን ችግሩን ለመፍታት ሰፊ ርብርብ እየተደረገ ያለበት ደረጃ ላይ ነው ያለው። ሁለተኛው ምዕራፍ በክልል ደረጃ ያሉ በክልል መንግስታት ባለቤትነት የተጀመሩ አንዳንዶቻቸው 60፣ ሌሎቻቸው 70፣ 80% የደረሱ ስቴዲየሞች ጉዳይ ነው። እነዚህ ስቴዲየሞች ጉዳይ ያው በባለቤትነት የክልሎች ናቸው፣ ግን በሀገር ደረጃ የሀገር ሀብት የፈሰሰባቸው ትልቅ ስቴዲየሞች ናቸው። ስለዚህ እነዚህን ስቴዲየሞች ጉዳይ ክልሎቹ ምን ማድረግ አለባቸው፣ እንዴት ማስፈጸም አለባቸው፣ በዚህ ደረጃ ፌዴራል መንግስት ምን መደገፍ አለበት የሚለው ሀሳብ ከክልሎች ጋር ባደረግነው ምክክር ሀሳቦችን፣ initiative ኦችን ፌዴራል መንግስት ለስፖርት ዘርፍ ወስደናል። እሱ ምንድን ነው? እነዚህን ክልሎች እነዚህን ስቴዲየሞቻቸውን ባሉበት ደረጃ እንዴት መፈጸም አለባቸው፣ እዛው ሳለ ስታንዳርዱን የሚያሟሉ እንዴት መሆን አለባቸው፣ ወደፊትም ደግሞ ለሀገር ውድድሮች፣ ለብሔራዊና ለአህጉራዊ ውድድሮች ምቹ ማድረግ እንዴት ይቻላል የሚለውን ጉዳይ ታሳቢ ያደረገ initiative ወስደን ሀሳቦችን ለመወያየት መድረክ እያዘጋጀን ያለው። ምናልባት ሌላ ምክንያት ካልገጠመን በዚህ ወር 19 እና 20 ላይ የክልልና የፌዴራል የስፖርት መሰረተ ልማት ወይም የስፖርት ማዘውተሪያዎች ፎረም መድረክ አለ። በዚህ መድረክ ላይ ክልሎች እነዚህ የትልልቆቹ ስቴዲየሞቻቸው ሄደው የቆሙበትና በየዓመቱ ምን አቅደው እየሰሩ እንዳለ ሪፖርት ያቀርባል። ይህን ካየን በኋላ ያሉትን ችግሮች እንለያለን። ችግሮቹን ወደፊት ለመፍታት መወሰድ ያለባቸውን የመፍትሄ ሀሳቦች ደግሞ እናቀርብና እንመካከርበታለን። ስለዚህ የፌዴራል መንግስት ተግባር የሚሆነው እነዚህን አካላት በባለቤትነት መምራት ሳይሆን የሀሳብ፣ የምክር፣ የአቅም ግንባታ እነዚህ ስራዎች የመስራት ስለሆነ እነዚህን ስራዎች በመስራት አንድም የፌዴራሉ ስቴዲየሞቻችን የሚያድጉበት፣ በሌላም ደግሞ ክልሎች አቅሞቻቸውን በፍጥነት ሊሄዱ የሚችሉበትን መፍትሄ ለመፍጠር ታስቦ እየተሰራ ነው ያለው።
ተወዳዳሪዎች ቢራቢሮ አጠገብ ያለው ቀይ ባንዲራ።